ሰላም ሰላም፣ የተወደዳችሁ በዓለም ዙሪያ ሆናችሁ አገልግሎታችንን ፕሮግራሞቻችንን የምትካፈሉ የግሎሪ ዞን ሚዲያ ቤተሰቦች፣ አድማጭ ተመልካች ኢትዮጵያውያን፣ ኤርትራውያን፣ የጌታ ጸጋና ሰላም ይብዛላችሁ። እንደተለመደው ደግሞ ወደ እናንተ ከልዩ እንግዳ ጋራ ብቅ ስል ዛሬ ደግሞ ትንሽ ለየት ባለ format እንዲህ ባለ ሁኔታ ውጭ ሀገር በፈረንጆቹ አቅጣጫ ካለ አንድ የተባረከ ወንድሜ ካሮል ደስታ ጋራ እነሆ አብረን ተከስተናል። መልካም ቆይታ እንደሚሆንላችሁ አምናለሁኝ። እርግጠኛ ነኝ እያንዳንዷን ሰከንድ አታባክኗትም። ከዚሁ ጋር ተያይዞ ታዲያ ለብዙዎች በረከት መሆን እንድንችል ቻናላችንን subscribe በማድረግ፣ ቪዲዮችንን share በማድረግ፣ ፕሮግራማችንን like በማድረግ አብራችሁ እንድትሆኑ በጌታ ፍቅር አበረታታችኋለሁኝ። ፕሮግራማችን ከተመቻችሁ፣ ከወደዳችሁት፣ በብዙ ደግሞ እንድንሰፋ ከፈለጋችሁ thank you የሚሉ gift ኦችንም በዛው እንዳትረሱ፣ ተጠቀሙበት። ጸጋ ይብዛላችሁ። መልካም ቆይታ ይሆንላችሁ እያልኩኝ እንግዲህ ካሮል ዘማሪ ነው። እንደዚሁም ደግሞ በቃል አገልግሎትም ውስጥ በጸሎትም አገልግሎትም ውስጥ እንደዚሁ የሚሳተፍ የተባረከ ወንድም ነው እና ስለዚህ ወደ ጸሎት ወደ አምልኮ እንድናልፍ ፕሮግራማችንን በጸሎትና በአምልኮ ፕሮግራማችንን እንጀምራለን። ስለዚህ ካሮልዬ መጀመሪያ ሰላም እንበልህና ከዛ በጸሎትና በአምልኮ ፕሮግራማችንን እንጀምራለን።
እሺ ፓስተር፣ ሰላምህ ይብዛ። እንደምን አለ? እንዲሁም የግሎሪ ዞን ተመልካቾች ቤተሰቦች ሁሉ እንደምን አላችሁ? ሰላማችሁ በያላችሁበት ይብዛ። ወንድማችሁ ዘማሪ ካሮል ፈቃደ ነኝ ከዊስኮንሰን ዩናይትድ ስቴትስ።
That's good። ስለዚህ ያው በጥያቄ እንዳንጀምር መልስ ከሆነው ጌታ እንድንጀምር እርሱን በማክበር እንጀምር እስኪ። በጣም I love the spirit of worship፣ በጣም የሚገርም የአምልኮ መንፈስ ነው ያለህ እና በዚህ በ online ministry ነው እንግዲህ ያወቅኩህ በቲክቶክ platform እና በጣም I just wanna encourage you። አሁን ደግሞ አዲስም አልበም ተለቋል። በጣም ያምራል። እስኪ እናምልክና እንቀጥላለን።
እሺ፣ ልቀጥል።
እሺ።
ሃሌሉያ። እግዚአብሔር አምላካችን ሆይ ስለዚህ ሰዓት እናመሰግናለን። በእንደዚህ አይነት ሁኔታ ደግሞ ስምህን እንድንጠራ፣ ስም እንድናከብር፣ ስለ አንተ እንድንነጋገር እድልን ስለሰጠን እናመሰግናለን። አባቴ ሆይ እያንዳንዱን conversation፣ እያንዳንዱን ደቂቃ ለአንተ ክብር አውለው። ይህን ሁሉ በምትወደው በልጅህ በኢየሱስ ክርስቶስ ስም ሰጠን። ሃሌሉያ። ሃሌሉያ። ኢየሱስ። ስላንተ ብዙ ብዙ፣ ስላንተ ብዙ ብዙ አለኝ የምለው እጅግ ብዙ፣ ስላንተ ብዙ ብዙ፣ ስላንተ ብዙ ብዙ አለኝ የምለው እጅግ ብዙ፣ ስላንተ ብዙ ብዙ፣ ስላንተ ብዙ ብዙ አለኝ የምለው እጅግ ብዙ። ኦ ስላንተ ብዙ ብዙ፣ ስላንተ ብዙ ብዙ አለኝ የምለው እጅግ ብዙ፣ ስላንተ ብዙ ብዙ፣ ስላንተ ብዙ ብዙ አለኝ የምለው እጅግ ብዙ፣ ስላንተ ብዙ ብዙ፣ ስላንተ ብዙ ብዙ አለኝ የምለው እጅግ ብዙ። ስለዚህ አንተን አከብራለሁ፣ በፊት መሆን እወዳለሁ፣ በፊት መሆን እወዳለሁ። ጉጉቴ ፍላጎቴም ሁሉ አንተው ነህ ዘመኔ በሙሉ፣ አንተው ነህ ዘመኔ በሙሉ። ስላንተ ብዙ ብዙ፣ ስላንተ ብዙ ብዙ አለኝ የምለው እጅግ ብዙ፣ ስላንተ ብዙ ብዙ፣ ስላንተ ብዙ ብዙ አለኝ የምለው እጅግ ብዙ። ኦ ወድሃለሁ ጉልበቴ ሆይ፣ ወድሃለሁ ጉልበቴ ሆይ፣ አንተ አይደለህም ወይ አቅም ጉልበት መበርቻዬ? አንተ አይደለህም ወይ አቅም ጉልበት መበርቻዬ? አንተ አይደለህም ወይ ዝርግፍ ጌጤ መድመቂያዬ? አንተ አይደለህም ወይ ዝርግፍ ጌጤ መበርቻዬ? ስላንተ ብዙ ብዙ፣ ስላንተ ብዙ ብዙ አለኝ የምለው እጅግ ብዙ፣ ስላንተ ብዙ ብዙ፣ ስላንተ ብዙ ብዙ አለኝ የምለው እጅግ ብዙ። ይህን ይመስላል ፓስተር።
Praise God. That's really wonderful. ተባረክልኝ ካሮልዬ፣ በጣም ድንቅ መንፈስ ነው ያካፈልከን።
ክብር ለጌታ።
አሜን። እኔ የምለው ከወዲህ በኩል ያሉትን ስሞች ሳያቸው አበሽኛ ናቸው፣ አማርኛ ናቸው። ያንተን ሳየው ደግሞ የፈረንጅ አፍ ነው የሚመስለው። እኔ ነኝ የተሳሳትኩት? ልክ ነኝ?
ልክ ነህ፣ ልክ ነህ፣ ልክ ነህ በሚለው ልውሰደው።
ምንድን ነው? ከየት መጣ? እስኪ ንገረን።
Yeah, okay። ካሮል or ኬሮል አማርኛ ስያሜ አይደለም። So ከውልደቴ ጋር ይገናኛል ስያሜ። ብዙ testimony ያለው ስሜ ላይ። ያው በሀገራችን ስምን መልአክ ያወጣዋል እንደሚለው prophetic ያልሆነ ስም ነው።
ገብርኤል ነው ያወጣው እንዳትለኝ፣ ስምን መልአክ ያወጣዋል እንደሚለው።
አይ፣ ገብርኤል አላወጣው፣ ጌታ ራሱ ያወጣው ነው የሚመስለኝ። ምንድን ነው፣ ውልደቴ በኢትዮጵያውያን ገና ቀን የተወለድኩት፣ ገና ቀን ላይ ነው የልደት ቀኔ ማለት ነው የተወለድኩት። እና ኬሮል ማለት እንግዲህ በፈረንጆቿ ዓለም ውስጥ ወይ ሀገሮች ውስጥ Christmas ኣቸውን ወይ ደግሞ ገናን ሲያከብሩ የሚዘምሩት የገና ዝማሬዎች አሉ። እነዛ ዝማሬዎች Christmas carol ይባላሉ። ወይ dictionary ላይ ብታዩት የክርስቶስ ልደት መዝሙር ማለት ነው። እና እንግዲህ father ነው ይህን ስያሜ ያወጣልኝ። Prophetically እንግዲህ ስለ እኔ ህይወት እዛ ውስጥ ከዝማሬ ጋር፣ ከጌታ ልደት ጋር፣ ህይወት ጋር የተገናኘ ነገር ስያሜ ነው እና እሱ ነው የሰየመኝ። ሁሌም ይገርመኛል። እሱንም ጠይቀዋለሁ እና በዛ ጊዜ ከውጭው ዓለም ጋር ብዙ ምንም ግንኙነት የለውም፣ ግን somehow አንድ መጽሐፍ ላይ ይሄንን ስያሜ ያየሁት እና ልቤን ነካው አለ። ከዛ እኔ ስወለድ ያንን ስም ሰጠኝ ማለት ነው እና Holy Spirit inspire ያደረገው ይመስለኛል።
Wow, that's beautiful። በጣም ደስ የሚል ነገር ነው። በሌላ በኩል ደግሞ የምጠይቅህ ጥያቄ ምንድን ነው? እንዲህ አይነት spiritual meaningful የሆኑ ነገሮችን ቤተሰብ ሲያወጡ መቼስ spiritual background ወይም ደግሞ እንዳልከው ድንገት ከመጽሐፍ ላይ በሚያገኙት ነገር ያ የሚፈጠርባቸውን inspirational feeling እሱን ነገር ተጠቅመው ሊያስቀምጡ ይችላሉ ስያሜዎች። ቤተሰብ በጌታ ናቸው?
የፓስተር ልጅ ነኝ። ፓስተር ነው አባቴ። ያው Bishop ዶክተር ፈቃዱ ይባላል ማለት ነው። ስለዚህ ከልጅነቴ ጀምሮ በፓስተር ቤተሰብ ውስጥ ነው ያደግኩት።
Wow, that's beautiful። እግዚአብሔር ይመስገን። ስለዚህ የሆነ አገርሺ አይነት የእርግማን ስድቦች ምናምን trash ምናምን ሳይሰማ ልክ እንደዚያውን ጆሮ ላይ እንዳደረግከው headset እንደሱ ተደርጎ spiritual ነገር ነው ያደገው ማለት ነው።
አዎ፣ በትክክል በትክክል። በጣም እናቴም ወላጅ እናቴም በጣም የጸሎት ሰው ናት። ያው አባቴም ደግሞ ገና በ17 ዓመቱ ነው full time አገልጋይ ሆነው እና በስደት በአገልግሎት ውስጥ ውስጥ ያደገ ነው እና ስወለድ እንግዲህ በአገልግሎት የአገልጋይ ቤተሰብ ውስጥ ነው የተወለድኩት። እሱም ዘማሪ ነው by the way። መዝሙሮች ብዙ ምናልባት የድሮ ጴንጤዎች ከሚዘምሯቸው ዝማሬዎች መካከል አንዱ የእሱ ዝማሬ ነው። ምናልባት የምታውቀው ከሆነ በደስታ አንድ ቀን በሰማይ ላይ የሚለን ዝማሬ አለ። ሆ እያልን እንፈነጫለን። አሁን እዚህ በ50ኛው የ Jubilee ን የ Evangelical ቤተክርስቲያን በአሜሪካን ውስጥ በዓል አለ 50ኛው ዓመት እና እዛ ላይ ከሚዘመሩ ዝማሬዎች ያኔ ይዘመሩ የነበሩ ዝማሬዎች መካከል አንደኛው የእሱ ዝማሬ ነው።
እስኪ እንስማው። እስኪ
Okay፣ እሺ።
እንስማው።
በደስታ አንድ ቀን በሰማይ ላይ የተሰዋልን ጌታ ስናይ ከመላእክቱ ጋር ሆ እያልን እንፈነጫለን፣ ሆ እያልን እንዘምራለን፣ ሆ እያልን እንፈነጫለን፣ ሆ እያልን እንዘምራለን። በደስታ አንድ ቀን በሰማይ ላይ የተሰዋልን ጌታ ስናይ ከመላእክቱ ጋር ሆ እያልን እንፈነጫለን፣ ሆ እያልን እንዘምራለን፣ ሆ እያልን እንፈነጫለን፣ ሆ እያልን እንዘምራለን የሚል ዝማሬ ነበር።
አዝማች የለውም?
ይሄ አዝማቹ ነው።
እሺ፣ ዘማቹስ?
እንግዲህ እሱን ያው አልያዝኩት። የእሱን አጀንዳ መፈለግ ይኖርብኛል።
ቅጣት አለብህ በላውን እዛው ጋር 10 push up ቶሎ ቅጣት አለብህ። ምክንያቱም በሌላ
በሌላ ቅጣት okay።
ገና headset አውልቀህ push up ከምትሰራ።
ያው
የሚገርም ነው። በጣም የሚያምር መዝሙር ነው። እኔ የምለው እንደው በዚሁ አጋጣሚ አሁን አልበም ሰርተሃል።
Yes.
Okay። Influence ያደረገህ ወደ ዝማሬ ማን ነው? የአባትህ የቢሾፕ ፍቃደ መዝሙር ነው ወይስ የእሱ አገልግሎት ነው? እሱ ብቻ አይደለም፣ ደግሞ ሌላው በ prophetic ministry ም ላይ እንደዚሁ እያገለገልክ እንደሆነም እንደዚሁ አይቻለሁኝ እና ቪዲዮውንም ተመልክቻለሁ። እና እግዚአብሔር በእንዲህ አይነት ሁኔታዎችም ውስጥ እየተናገረህ እየተጠቀመብህ እንዳለ ከራስህ testimony ዎች ስላየሁኝ ማለት ነው። እና who is your influencer?
Okay፣ በጣም ጥሩ ጥያቄ ነው። By the way ይሄ አምስተኛው አልበሜ ነው እና
First album?
ይሄ አምስተኛው አልበሜ ነው።
እና single ኦችም ደግሞ በብዛት አሉ። ወደ 10 የሚጠጉ single ኦች ሰርቻለሁ። እና ይሄ አምስተኛው አልበሜ ነው። ዝማሬ የጀመርኩት ከ7 ዓመቴ ጀምሮ ነው። ከ7 ዓመቴ ጀምሮ ነው ዝማሬን መጻፍ የጀመርኩት። እና በነበርኩበት ቤተክርስቲያን በተለያዩ ከህፃናት በዓል ጀምሮ እየተጋበዝኩ አገለግል ነበረ። ከ7 ዓመቴ ጀምሮ ዝማሬ almost እንግዲህ ወደ 30 ዓመት የሚጠጋ፣ አሁን እድሜን calculate እንዳታደርጉ እንጂ ወደ 30 የሚጠጋ ዓመት በዝማሬ አገልግሎት ውስጥ ቆይቻለሁ። እና ያው እንዳልከው የመጀመሪያው inspiration ያው ወላጅ አባቴ ነው የሚሆነው። ቤት ውስጥ በጊታር እየተጫወተ ሲዘምር እሱ የመጀመሪያው inspiration ሆኗል። በመቀጠል ደግሞ እሱም ደግሞ inspire የሚያደርጉት የሚሰማቸው የነበሩት እነ ዶክተር ደረጀ ከበደ፣ እነ ተስፋዬ ጋቢሶ፣ እነሱ እነሱ ሁሉ ደግሞ ለእኔም፣ ለእሱ ብቻ ሳይሆን ለእኔም inspiration ሆነውኛል።
አሁን የመጀመሪያ ጊዜ እንደው በጣም inspired ካደረጉህ መዝሙሮች መካከል እና በህይወት ውስጥ ትልቅ ስፍራ ካላቸው መዝሙሮች መካከል እስኪ አንድ አስታውስ።
ከወላጅ አባቴ ነው።
ከእሳቸው ሊሆን ይችላል ወይም ከእሳቸው ውጪ።
Okay፣ ከሱ
ወላጅ አባትህ በጣም የሚዘምሯቸው የነበሩ እና አንተ ውስጥ የቀሩ መዝሙሮች መካከል።
Yeah፣ አንድ ከሱ ዝማሬ ዘመን ተሻጋሪ ከምላቸው ዝማሬዎች መካከል ውስጤ ሁሌም ያለ ዛሬም አይኖቼ አንተን ያያሉ፣ የመስቀሉን ውበት ይመለከታሉ፣ ወደ ጸጋው ዙፋን ዳግም ያቀናሉ፣ ዳግም ያቀናሉ የሚል የመስቀሉን ውበት ኢየሱስን እንድንመለከት የሚያደርግ ዝማሬ ሁሌም በጸሎትም አሁንም ሁሌም የምጠቀምበት ዝማሬ ነው፣ የ father ማለት ነው። ሌላው ደግሞ ከሌላ እሱ ሲዘምር ያው ከሱ ያልሆኑ ዝማሬዎች ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል፣ ኃይልን ከየት አገኘው? ለካስ ኤልሻዳዩ ደግፎኝ ቆሜያለሁ፣ ስሙን አከብራለሁ። ይሄኛው አንዱ ዝማሬ ነው።
ደስ ይላል። That's wonderful።
Thank you.
ስለዚህ እስቲ ያኛውን መዝሙር እስኪ ዘምርልን።
ዛሬም አይኖቼ። ዛሬም አይኖቼ አንተን ያያሉ፣ የመስቀሉን ውበት ይመለከታሉ፣ ወደ ጸጋው ዙፋን ዳግም ያቀናሉ፣ ዳግም ያቀናሉ። ሕይወት ወዳለበት ነፍስ ወደምትረካበት ሕይወት እስከ ትርፉ ወደማገኝበት፣ ወደማገኝበት ዛሬም አይኖቼ አንተን ያያሉ፣ የመስቀሉን ውበት ይመለከታሉ፣ ወደ ጸጋው ዙፋን ዳግም ያቀናሉ፣ ዳግም ያቀናሉ። ምሕረት ወዳለበት ነፍስ ወደምትረካበት ሕይወት እስከ ትርፉ ወደማገኝበት፣ ወደማገኝበት ዛሬም አይኖቼ አንተን ያያሉ፣ የመስቀሉን ውበት ይመለከታሉ፣ ወደ ጸጋው ዙፋን ዳግም ያቀናሉ፣ ዳግም ያቀናሉ። ምሕረት
ወዳለበት ነፍስ እንደምትረካበት ሕይወት እስከ ትርፉ ወደማገኝበት ወደማገኝበት።
ይህን ይመስላል። ይሄ ዝማሬ እንግዲህ በሕይወቴ ላይ ታትሞ በልቤ ውስጥ ያለ ዝማሬ ነው። መስቀሉን ሳስብ። Muted ሆናል።
Wow፣ በጣም የሚጣፍጥ ዝማሬ ነው። የሚገርም መዝሙር ነው።
እውነት ነው። ጌታ ይባረክ።
So powerful እና በጣም የሚገርም ዝማሬ ነው። እና my God፣ በእነዚህ በእንትን ተሰርተውላቸዋል።
Yeah፣ ሁለተኛ አልበሙ ላይ አለ። ሁለተኛው አልበሙ ላይ እንደውም የአልበሙ ስያሜ ዛሬም አይኖቼ የሚል ይሄ በዚህ ዝማሬ ነው። ሁለተኛው አልበም።
Okay፣ እንደ ስንት አልበም አላቸው አባትህ?
ሁለት አማርኛ፣ ሶስት አማርኛ፣ አንድ ጉራግኛ አልበም አለው። የጉራግኛ ሙሉን አልበምም ሰርተዋል። አንዱን አልበም ገና እኔ ከመወለዴ በፊት የተሰራ ነው ይመስለኛል። ከዛ ሁለተኛው ደግሞ በ90ዎቹ ላይ የተሰራ ነው። ከዛ ጉራግኛ ሙሉን አልበም ጉራግኛ ሰርቷል። በመቀጠል remix አድርጎ ደግሞ ልዩ አልበም ከድሮ አልበሞቹ በማካተት አራተኛ አልበም ሰርተዋል።
የሚገርም ነው። ደስ የሚል ነገር ነው እየነገርከኝ ያለው ካሮሊ። በዚሁ ለብዙ ሰዎች መቼስ አሁን ላይ በዚህ በቲክቶክ platform ላይ መተህ ከብዙዎች ጋራ ስትተዋወቅ እንዲሁም ከኔም ጋራም በዚሁ platform ሳውቅህ በቅርብ ጊዜያቶች ውስጥ አንዳንድ comment ኦች ላይ ስመለከት ወደኋላ ተመልሼ ማን ነው ካሮል እና his spiritual background, his family background እንደነሱ አይነት ነገሮችን ስናነሳ በዚህ ውስጥ clear መደረግ ያለባቸው ጉዳዮች ይኖራሉ ብዬ እንዳምን አደረገኝ። እና ካሮልን ብዙ ሰው በ Only Jesus የእምነት ወይም የሃይማኖት ውቅር ውስጥ ያደገና የኖረ እንደሆነ ብዙ ሰዎች ያንን ያውቃሉ። እና እኔም በቅርብ ያወቅኩት እና አሁን ላይ ደግሞ ከወንጌል አማኞች ጋራ ወይም በስላሴ አማኞች ከሚባሉት ጋራ join አድርገህ አልበምህንም አገልግሎትህንም ከዚሁ ministerial line ጋር አቆራኝተኸዋል። እና እንዴት ወደዛ shift አረክ? እንዴትስ ደግሞ አሁን ደግሞ ወደዚህ ደግሞ ራስህን አቃናህ? እነዚህ ነገሮች እንደው clear ብታደርጋቸው might be good። ለምን ለሰዎችም ብዥታም ከሚፈጥር ጉዳዮች ወጥቶ clear የሆነ stand ን ማስተዋወቅ በጣም ጥሩ ጉዳይ ስለሆነ ማለት ነው።
Yeah, thank you ፓስተር። እንግዲህ በአንዳንድ ሚዲያዎች ከዚህ በፊትም የህይወት ምስክርነቴን ተናግሬያለሁ። ፓስተር እንዳልከው ተወልጄ ያደግኩት በተለምዶ Only Jesus ተብሎ የሚጠራው ግን የቤተክርስቲያኗ formal ስሙ የሐዋርያዊት ቤተክርስቲያን በምትባለው ቤተክርስቲያን ነው ተወልጄ ያደግኩት። እንዳልኩ ወላጆቼም የዛ ቤተክርስቲያን አገልጋዮች ነበሩ። ወላጅ አባቴም ለረጅም ዘመን እዛ ሲያገለግል ነበረ። ግን አሁን ከዛ ወጥቷል። እሱ ሌላ በራሱ ministry ውስጥ ነው አሁን እያገለገለ ያለው። UPCI ከሚባል ያው mother church ናት የሐዋርያት ቤተክርስቲያን፣ እዛ ውስጥ እያገለገለ ይገኛል። እና የዛሬ 9 ዓመት አካባቢ ጌታ በህይወቴ ላይ ትልቅ transformation አመጣ። ያው እድገቴ በህይወቴ ላይ ያለፍኩባቸው ጎዳናዎች መልካም የሚባሉ አሻራዎችን ጥለውብኛል። አሁን ካሮል ማን ነው ሲባል overnight የመጣ ሰው አይደለም። ከብላቴነቱ ጀምሮ ያለፈበት ጎዳና ለዛሬ ማንነቱ ingredient ግብዓት ያሉበት ሰው ነው። እና Only Jesus ቤተክርስቲያን በነበርኩበት ጊዜ መልካም ነገሮችን ተካፍያለሁ። እስካሁን ማደንቃቸው ቀኖናዎች አሉ። ግን እንደሚታወቀው በስላሴ category፣ በስላሴ denomination ወይም በስላሴ አስተምህሮት ውስጥ የማይካተት denomination ነው። ምናልባት እንዲሁ ከውጭው ሲታይ ከፕሮቴስታንት ጋር ይመሳሰላል። ብዙ ነገሩ፣ የአምልኮ ስርዓቱ፣ እያንዳንዱ ብዙ ነገር ይመሳሰላል። ግን fundamental የሆነ doctrinal ልዩነት አለ። ስላሴን ያች ቤተክርስቲያን አትቀበልም፣ አታስተምርም። እና የዛሬ 9 ዓመት አካባቢ ያው በዝማሬ አገልግሎት ሳገለግል ቆይቼ በኋላ ወደ ስብከቱ፣ ወደ ቅስና ይባላል፣ ወደ ቄስ ወይም ወደ ዲያቆንነት አገልግሎት ውስጥ ለመግባት የምትማረው ትምህርት አለ፣ የምትወስደው training አለ። እሱን መውሰድ በጀመርኩበት ሰዓት ላይ ነው ጌታ ጣልቃ የገባው በህይወቴ ላይ ማለት ነው። እና ያንን doctrinal ነገሮችን ስንማር ይበልጥ dive ማለት ወደ ውስጥ ጠልቄ ነገሮችን እንዳጠና፣ ከወላጆች የወረስኩትን ሳይሆን አሁን ራሴ ማስወርሰው፣ ራሴ የምናገረው ወንጌል ስለሚሆን በደንብ ማወቅና ማጥናት ነበረብኝና በዛ ስልጠና ውስጥ ትንንሽ የሆኑ ጥያቄዎች ሲነሱ ለእነሱ ጥያቄዎች ሳነሳ ለእነሱ የሚመለሱት ምላሾች ይበልጥ ሌሎችን ጥያቄዎች ውስጤ መፍጠር ጀመረ። እና ከዛ በኋላ በዛ ምክንያት ያው ጊዜ ወስጄ ከጌታ ጋር እዛም ከነበሩ አገልጋዮች ጋር በመነጋገር ያው መጸለይ ጀመርኩኝ። ከዛም የነበረውን አገልግሎቴን ምናምን ሁሉ በራሴ ፈቃድ አቁሜ በጣም በህይወቴ ውስጥ ትልቅ transformation የመጣው እና ያ season በጣም አስቸጋሪ season ነበር። አሁን መለስ ብዬ ሳስበው ጌታ በህይወቴ ውስጥ ብዙ ነገር የሰራበት season ነው። Challenging ነበረ። ማለት ዘመኔን ሁሉ faith ኤን፣ እምነቴን build ያደረኩበት መሰረት የተናጋበት season ነበር እና በዛ transformation ውስጥ ቀላል አይሆንም። ያው ሳገለግል ኖሬያለሁ፣ በጣም ያደግኩበት ነው እና ትክክል ነው ብዬ ያመንኩበት ነገር በእሳት ሲፈተን ያንን እሳት የማያልፍ ሆኖ ሳገኝ በጣም በቃ ከዛ በኋላ ከወጣሁ በኋላ almost ለ3 ዓመት የትም church አልሄድም ነበረ። ከአሁን ወዲያ church ም የሚባል ነገር ውስጥ እገባለሁ ብዬ አላሰብኩም ነበር በዛ ጊዜ። ለምን ትክክል ነው ብዬ ይህን ያህል ዘመን የኖርኩበት ያገለገልኩበት ቦታ ላይ faith ኡ ከመጽሐፍ ቅዱስ ስልጣን ስር የማይገዛ፣ በመጽሐፍ ቅዱስ እውነት ውስጥ ተፈትኖ የማያልፍ ሆኖ ሳገኘው ታዲያ የትኛው church ነው በዚህ ሰዓት ላይ የሚታመነው የሚል ነገር ውስጥ ስለነበረ በቃ ጌታን በግሌ አመልካለው፣ የዝማሬውን አገልግሎትም social media ላይ እንዲሁ ለጥፋለው። ከዛ ባሻገር ግን ምንም associate አላደረግም ከየትኛውም church ጋር በሚል በቃ ጫካ ውስጥ ነበረ የኔ የመጸለያ ቦታ፣ የኔ church የነበረው። ከስራ ውጪ እዛ ሄጄ ጸልያለሁ። መጽሐፍ ቅዱስና መንፈስ ቅዱስ ብቻ ነው ጓደኛዬ የነበረው። ለካስ በዛ ሁኔታ ውስጥ ጌታ ሊሰራ በህይወቴ ውስጥ የሚያስበው ነገር ነበር እና በዛ ጊዜያት ውስጥ ቃሉን ይበልጥ እንዳነብ እና ራሱ ነው ጣልቃ የገባው። ማንም የመሰከረልኝ የለም። ማንም እንዳልኩ ለቅስና ገብቼ ነው አቅጣጫዬን ጌታ ወደ ትክክለኛው አቅጣጫ የመለሰኝ። እዛ ያው ብዙ ከእሱ ጋር encounter ኦችን፣ ልምምዶችን ከእሱ ጋር ማሳለፍ ጀመርኩ። በእንደዚህ አይነት ሁኔታ ነው ከዛ ከ3 ዓመት ምናምን በኋላ መንፈስ ቅዱስ ያው fellowship ማድረግ እንዳለብኝ በውስጤ ያከበደ። ተሟግቼ ነበረ። በቃ እኔ ይሄ ተመችቶኛል፣ ከአንተ ጋር አግኝቻለሁ ሰላሜን፣ በቃ comfort zone የነበረ። አይ ብዙ ስራ አለ ብሎ በጣም ታገለኝ። በኋላ ባለሁበት ከተማ አሁን join የማገለግልባትና ህብረት ማድረግባት ቤተክርስቲያን መድኃኔዓለም Evangelical ቤተክርስቲያን ትባላለች እና እሱም ረጅም testimony ያለው ወደዛ የሚሄድበትን ነገር ጌታ አመቻቸ። እዛ ሄድኩኝ፣ fellowship ማድረግ ጀመርኩ። በኋላ እዛም ቤተክርስቲያን ከቆይታ በኋላ መንፈስ ቅዱስ ለእነሱም ለቤተክርስቲያንም በተለያዩ አገልጋዮች መሰከረ። እንደ አገልጋይ፣ እንደ ምዕመን ብቻ ሳይሆን እንደ አገልጋይ አድርገው ተቀበሉኝ። በእንደዚህ አይነት ሁኔታ አለው ማለት ነው ፓስተር።
በጣም የሚደንቅ ነገር ነው ካሮልዬ። Interesting። ግን አንድ ነገር በዚህ ውስጥ እንደው ሳላነሳ ማለፍ የሌለብኝ ነገር Shift ኦች ሁልጊዜ ከ challenge ኦች ጋር አብረው ነው የሚሰሩት እና ሁልጊዜ spiritual shift ወይም ትልልቅ ለውጥ ሲመጣ at the same time በህይወታችን ውስጥ ደግሞ የሚፈጠሩ ነውጦች ደግሞ ይኖራል። እነዛ ነገር እና አንድ ጊዜ ምድርን ደግሜ ያናውጣለሁኝ ብሎ እግዚአብሔር ሲናገር ከዛ ማናወጥ ጋር ተያይዞ የሚፈጠሩት ነገሮች እንደነበሩ የሚመስሉት ነገሮች ወደ አለመኖር ይሄዳሉ። መውጣት ያለባቸውና መቆም መገለጥ ያለባቸው ነገሮች ደግሞ ደምቀው እንዲገለጡ ያደርጋል። That's የእግዚአብሔር አሰራር ነው። አሁን በዛን ሰዓት ላይ ያ personal encounter ኡ እንዴት ተፈጠረ? ምክንያቱም ይሄ መሰረት ነቅናቂ የሆነ ፍጻሜ ለዋጭ የሆነ ለውጥ ነው። ይሄ ዝም ብሎ የዛሬ doctrine ቀይር ያለው አይደለም። ምክንያቱም ቤተሰብህ እዛ ውስጥ አሉ። ቀድማች በእንዲህ አይነት ሁኔታ ውስጥ ስትመጣ ያንተን አቋም ሲመለከቱ የነሱ ድንጋጤ ይኖራል። አብረህ ስታገለግለው የነበረው community እዛ ውስጥ የሚፈጠረው ድንጋጤ አለ። የሚፈጠር loneliness አለ። ቀጥ ብለህ ሄደህ በዛ ላይ fellowship አልጀመርክም ከሌሎች የስላሴ አማኝ ማህበሮች ጋራ፣ ወደ loneliness ነው የምትመጣው። ቀላል ነገር አይደለም እና personal encounter ኡ እና challenge ኡን እሱን እና በጣም በጣም ከባድ የሆኑትን አንኳር የሆነውን ነገር ንገረን።
Yeah፣ በተለይ ይሄ የትምህርት ጉዳይ ነው። የትምህርት ጉዳይ ኢየሱስን አውቄው የጨረስኩት ይመስለኝ ነበረ። ያው ከስያሜውም እንደምታውቀው Only Jesus በተለምዶ የሚሰጠው ስያሜ በቃ ያ ስም ያው proud ያደረገኝ፣ proud ይሰጠኝ፣ በቃ እኮራበት ነበረ። Only Jesus ተባልኩ ኢየሱስን እኮ በቃ በሚል አይነት ተደላድዬ ድልድል ውስጥ የነበርኩት። በኋላ ግን trigger የሆነችው ነገር ምንድናት? የኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰውነት ጉዳይ ትምህርት ላይ ነው እና እሱ ላይ ነው መንቃት የጀመርኩት። በኋላ ለሱ መልስ በሚፈለግበት ጊዜ ይበልጥ እሱን ከተቀበልክ ወደ Trinity፣ ወደ ስላሴ መሄድ አይቀርም የሚል አይነት implication ስሰማ፣ ሰው ህልም ፈርቶ ሳይተኛ አያድርም እና why not? በተለይ ይሄ ስላሴ የሚለው ቃል በጣም brainwashed ሆነንበታል። እንትን ነው፣ አጋንንታዊ ቃል እንደሆነ ነው። በቃ ቃሉን ለመጥራት ራሱ ብዙዎች ይፈራሉ። እዛ ውስጥ ያለው በቃ ይሄ ስላሴ የሚለው መጽሐፍ ቅዱስ ውስጥ የለም እና በቃ በጣም brainwashed ይሆንበታል። እና ያ እንግዲህ እንደ ማስፈራሪያ አይነት ነገር ነው ያን ነገር የተባልኩት። ግን በዛ ሰዓት ላይ መንፈስ ቅዱስ ስላገዘኝ ነው በቃ ነው ያንን አጥር አልፌ okay, I have to pray and I have to ask በሚል። መንፈስ ቅዱስን ደግሞ እንደ እስትንፋስ ብቻ ነው የምናውቀው፣ እንደ person አናውቀውም። በኋላ መጽሐፍ ቅዱስን በተለይ የዮሐንስ ወንጌል በጣም በህይወቴ ላይ ትልቅ change ን ያመጣ፣ በተለይ ምዕራፍ 17 በቃ ታሪኬን የቀየረ ምዕራፍ ነው። ከዛ በፊት ያ ምዕራፍ መጽሐፍ ቅዱስ እንዳለም አላውቅም ነበር እና በቃ ለብዙዎች ጥያቄዎቼ መልስ ያገኘሁበት ነው። በኋላ መንፈስ ቅዱስን እንደ አጋጣሚ አንድ ስብከት ላይ ይመስለኛል ዩቲዩብ ላይ እንዲሁም ምስክርነት ላይ Good Morning Holy Spirit የሚል መጽሐፍ mention ሲደረግ ሰማሁኝ። በጣም አትኩሮቴን ሳበው ማለት ነው። በኋላ ቤኒ ሂን፣ ፓስተር ቤኒ ሂን Good Morning Holy Spirit።
ማለት ነው።
በኋላ እስቲ ማንበብ አይከፋም በሚል መጽሐፉን ማንበብ ጀመርኩ ማለት ነው። ከዛ በፊት ልምዱ የለኝም። የሌላን ሰው የሌላን ቤተ እምነት ሰዎችን መጽሐፍ ማንበብ አይፈቀድምም እንደ ኃጢአት ስለሚቆጠር፣ ዝማሬ ራሱ መዘመር እንደዛ ኃጢአት እንደሆነ የሚያስቡ፣ ሁሉም ባይሆን እንደዛ የሚያስቡ ወገኖች አሉ። እና በኋላ ያን መጽሐፍ ሳነብ ከዛ በፊት እንግዲህ already ከመጽሐፍ ቅዱስ ጋር ለየት ያለ encounter አለኝ እና ጥቅሱን ሳነበው ከዚህ በፊት እንደማውቀው አይነት አይደለም ሆኖ ምረዳው። እና ይሄ መረዳት የት ነበረ እስካሁን? ይህን ጥቅስ አውቀዋለሁ ከዚህ በፊት ግን እንደዚህ አልነበረም፣ ትርጉሙ እንደዚህ አልነበረም። ያ እገረም ነበር። እና ያን መጽሐፍ ሳነብ ደግሞ መንፈስ ቅዱስን በቃ ቁልጭ አድርጎ አሳየኝ። ያ መጽሐፍ መጽሐፍ ብቻ አይደለም፣ Anointing ያለበት መጽሐፍ ነው እና በዚህ አጋጣሚ ለብዙዎች እንትን አደርጋለሁ፣ encourage አደርጋለሁ። ያንን መጽሐፍ ኦንላይን ላይ ያለ በነፃ PDF ን አውርዳችሁ ማንበብ ትችላላችሁ። እና በኋላ ይበልጥ መንፈስ ቅዱስን እንድራበው እንድጠማው አደረገኝ። በኋላ መንፈስ ቅዱስ ለካስ ምናብ አይደለም፣ ኃይል ብቻ አይደለም፣ የሆነ የምንጠቀምበት መጠቀሚያችን ነገር አይደለም። እሱ ነው እኛን የሚጠቀምብን፣ እኛ ነን የእሱ መጠቀሚያዎች። ያ ሲገባኝ ከ Holy Spirit ጋር እንደ ጓደኛ እንደ person ማውራት ጀመርኩ። ቅድም እንዳልኩ በጫካዎች ውስጥ ሄጄ በምጸልይበት ሰዓት ላይ እንደ ጓደኛ ማውራት ጀመርኩኝ እና በቃ በውስጤ ከዚህ በፊት ተለማምጄ የማላቃቸው ነገሮች ይሰሙኝ ጀመረ። Encounter ማድረግ ጀመርኩኝ ከ Holy Spirit ጋር፣ ሚስጥራትን መግለጥ ጀመረ እና በቃ በጣም ፍቅር ያዘኝ ከመንፈስ ቅዱስ ጋር። እና ከስራ እንደወጣው በቃ ክፍተት ሳገኝ ሄጄ ከእሱ ጋር ማውራት ነው የምናፍቅ የነበረው። እና አዳዲስ ልምምዶችንም ያመጣ በህይወቴ ላይ በቃ ምፈራቸው የነበሩትን ነገሮች ሁሉ እሱ በቃ በህይወቴ ውስጥ ይገልጣቸው ጀመረ እና እንደዛ እንደዛ እየሆነ መጣ። እና እንግዲህ ከዛ ስለይ አንድም challenge ሆኖብኝ የነበረው ያው ብዙዎች ወገኖች እዚያ ያሉ ይወዱኛል እና አገልግሎት አለ፣ ኃላፊነት አለ። ብዙ ወጣቶች ደግሞ እንደ role model አድርገው ይከተሉኝ ነበር፣ ያዩኝ ነበር። እና ከዛ ቦታ እንደዚህ ለመውጣት ለመወሰን እውነቱ ከገባኝ በኋላ ራሱ challenge ያደረገኝ ይሄ በስጋ ውስጥ ያለ አላደለ ይሄ መወደድ ከበሬታ እሱን cost እንደሚያደርገኝ ገባኝ። ትዝ አለኝ ከብዙ ዓመታት በፊት ይመስለኛል በ13 ዓመቴ ወይ በ14 ዓመቴ አንድ ዋራ የሚባል ቦታ አለ፣ ትልቅ ኮንፈረንስ የሚደረግበት በዛ ቤተክርስቲያን ውስጥ ወደ ከሲዳማ ክልል ውስጥ የሚገኝ ነው። International conference ነው። Almost ከ300 ሺህ እስከ 500 ሺህ ህዝብ የሚሰበሰብበት ኮንፈረንስ ነው እና ከዓለም ዙሪያ ሁሉ ሰዎች ይመጣሉ። እና እዛ ላይ አንዴ የጸለይኩት ጸሎት ትዝ አለኝ። ጌታ ሆይ ተጠቀምብኝ ብዬ ስጸልይ አንድ የሆነ ድምፅ በልቤ ውስጥ ከበደ፣ እስካሁን ማልረሳው ድምፅ አለ። ቀንበሩን መሸከም ትችላለህ ወይ የሚል ድምፅ በውስጥ አልገባኝም በጊዜው። እና ከዛ ከ Holy Spirit ጋር ያው encounter ካደረግኩ በኋላ ያንን ይሄ fame ኡን መወደዱን እዛ ያለውን ነገር cost እንደሚያደርገኝ ገባኝ። ስለዚህ መንፈስ ቅዱስ አገዘኝ። ተምኘው መዝኘው ዋጋዬን መተው ያለብኝን ነገር መተውና የሚበልጠው ነገር መያዝ እንዳለብኝ ሲያስረዳኝ ያው ከቤተሰብ፣ ከጓደኛ፣ ከአብሮ አደጎች መለየት ነበረብኝ። ያ ቀላል አልነበረም። ቅድም እንዳልከው ብቸኝነት አለ። በእንደዛ ሁኔታ ውስጥ እያለ ነው እውነተኛ ወዳጅ የሚለው ዝማሬ የወጣው። አንተን ብዬ እኔ አላፈርኩም የሚለው ዝማሬ የፈለቀው በእንደዛ አይነት season ውስጥ ነው።
እስኪ እንስማው።
እውነተኛ ወዳጅ ቀን አይቶ ማይከዳ፣ ገበናን የማይገልጥ አይቶ የኔን ጓዳ፣ እኔስ አንተን አየሁ የእውነት መታመኛ፣ የማትለዋወጥ መሸሻ ጓደኛ። እኔስ አንተን አየሁ የእውነት መታመኛ፣ የማትለዋወጥ መሸሻ ጓደኛ። እውነተኛ ወዳጅ ቀን አይቶ ማይከዳ፣ ገበናን የማይገልጥ አይቶ የኔን ጓዳ፣ እኔስ አንተን አየሁ የእውነት መታመኛ፣ የማትለዋወጥ መሸሻ። እኔስ አንተን አየሁ የእውነት መታመኛ፣ የማትለዋወጥ መሸሻ መዳኛ። አንተን ብዬ እኔስ አላፈርኩም፣ አንተን ብዬ፣ አንተን ብዬ እኔስ አላፈርኩም፣ አንተን ብዬ፣ ኢየሱስ ብዬ ባንተ አላፈርኩም፣ ኢየሱስ ብዬ፣ አዎ ኢየሱስ ብዬ ባንተ አላፈርኩም፣ ኢየሱስ ብዬ፣ አባዬ ብዬ ባንተ አላፈርኩም፣ አባዬ ብዬ፣ አባዬ ብዬ ባንተ አላፈርኩም፣ አባዬ ብዬ። ባንተ ጥላ ስር በእቅፍ ለሚኖር፣ ትከሻ ሰፊ የማይቆረቆር፣ የተቀጠቀጠው ሸምበቆ ማትሰብር፣ ለድሃ አደጉ ፈጥነህ የምትደርስ፣ ባንተ ጥላ ስር በእቅፍ ለሚኖር፣ ትከሻ ሰፊ የማይቆረቁር፣ የተቀጠቀጠው ሸምበቆ ማትሰብር፣ ለድሃ አደጉ ፈጥነህ የምትደርስ፣ አበርታኝ ብዬ ባንተ አላፈርኩም፣ አበርታኝ ብዬ፣ አበርታኝ ብዬ ባንተ አላፈርኩም፣ አበርታኝ ብዬ፣ ድረስልኝ ብዬ አልዘገየህም፣ ድረስልኝ ብዬ፣ ድረስልኝ ብዬ አልዘገየህም፣ ድረስልኝ ብዬ፣ እጄን ያዘኝ ብዬ አልዘገየህም፣ እጄን ያዘኝ ብዬ፣ እጄን ያዘኝ ብዬ አልዘገየህም፣ እጄን ያዘኝ ብዬ። ሃሌሉያ።
ይህን ይመስላል ፓስተር።
Yeah, this is beautiful.
Praise God.
በጣም የሚገርም ነገር ነው። አሁን አልበምህ ከወጣ ስንት ቀን ሆነ?
እንግዲህ ዛሬ ዛሬ ሊሆነን አንድ ሳምንት ይቀረዋል ለመለቀቅ፣ ግን single ኡን ተለቋል።
Single ኡ ነው እንዴ ተለቋል?
Single ኡ፣ ያው single ኡ ተለቋል። Single ኡ ዛሬ ተለቋል። ትላንትና ሌሊት ላይ ነው ያለሁት በእኔ አንደኛውን ዝማሬ ትወደኛለህ የሚለው ዝማሬ ተለቋል።
እና ቲክቶክ ላይ ስላየሁት አልበሙ እንዳለ የተለቀቀ መስሎኛል።
አልበሙ next week ነው የሚለቀቀው ከምርቃት ፕሮግራም በኋላ።
የራስህ የካሮል ፍቃዱ Ministries official channel ነው ያለህ የ YouTube channel?
Yes, ካሮል ፈቃዱ Ministries Official የሚል YouTube channel አለኝ። ያው ብዙም አይደለችም፣ ግን አሁን በዚህ ዝማሬ ምክንያት እንግዲህ ብዙ ሰዎች ይባረኩበታል ብዬ አምናለሁ። ቻናሏም ታድጋለች ብዬ ተስፋ አደርጋለሁ።
አዎ፣ ታድጋለች በደንብ። ምክንያቱም በአብዛኛው ጊዜ አሁን የክርስቲያን community ው አንዱ በዚህን ሰዓት aggressively እንዲሰራ ከሚያስፈልገው ነገር አንዱ የእርስ በርስ መደጋገፍ፣ የእርስ በርስ መበረታታት፣ እርስ በርስ በብዙ አብሮ መቆም በጣም በጣም culture ወይም ባህል ሊሆን የሚገባው ነገር ነው ብዬ አምናለሁኝ። እንደነዚህ አይነት channel ኦችን subscribe በማድረግ፣ share በማድረግ፣ ለብዙ ሰዎች እንዲደርስ በር በመክፈት፣ አሁን አንድን መንፈሳዊ ነገር share ማድረግ ማለት electronics tract እንደማደል እንደማለት ነው እና it's just click ይዘን አሁን የሆነ ቦታ ላይ አንሄድም እና ቁጭ ብለን ስልካችን ላይ it's just click፣ አንድ button click አድርገን ተጭነን ከዛ ለሌላ ሰው ብንልክ ለብዙ ሰዎች በረከት መሆን የምንችልበት ነገር ነው። እና እንግዲህ ያው channel ኡን subscribe በማድረግ አብራችሁ encourage እንድታደርጉት በዚሁ አጋጣሚ ወንድማዊ አስተያየቴን መስጠት እፈልጋለሁኝ። ወንድማዊ ምክሬን መለገስ እፈልጋለሁ። ከዚሁ ጋር ተያይዞ እንግዲህ ሙሉ እስኪመጣ ድረስ enjoy አድርጉት። ትወደኛለህ ወይም እወድሃለሁኝ የሚለውን ይሄንን በጣም በጣም ነው የወደድኩት። ቲክቶክ ላይ ሰምቼዋለሁኝ እና ስለዚህ አልበም ጥቂት ነገር በለንና እንግዲህ የዛሬውን ፕሮግራማችንን በዚሁ እናጠቃልላለን። ሌላ የምትለን ነገር ከሌለ፣ በነገራችን ላይ ካሮል አግብቷል፣ ትዳር ይዟል?
አዎ፣ ባለትዳርና የሶስት ልጆች አባት ነኝ።
ሶስት ልጆች አሉ።
ሶስት ልጆች አሉኝ።
ቅድም እድሜን እንዳታሰሉት ምናምን ስትል የነበረው ከዚሁ ጋር አያይዘህ ነው እንዴ?
ምናልባት።
ነው የምትመስለው አሁን።
አዎ፣ ገና ልጅ ነው የምመስለው። Yeah፣ አልኩ እንግዲህ በአገልግሎት ወደ 30 ዓመት ከቆየው አስበው።
በአገልግሎት ወደ 30 ብለህ እንግዲህ አስደምመኸኛል። ስለዚህ ምድር ላይ በጣም ቆይተሃል ማለት ነው፣ ረጅም ጊዜ።
አይ፣ ያው ጌታን ለማገልገል early ስለጀመርኩ በሚል ነው። ያው እንዳልኩ ከ7 ዓመት ጀምሮ ነው ዝማሬ መጻፍ የጀመርኩት እና ማገልገል የጀመርኩት። ያው እንግዲህ አሁን አስልታችሁ ወዴት እንደሚሉ ወደ 30ዎቹ ግማሽ አልፌያለሁ።
እንትን አንድ ወንድም እድሜ መናገር በጣም አይወድም እና ከዛ በኋላ እንዴት ነው፣ ስንት ነው እድሜ ምናምን ነገር ሲባል፣ እኔ እኮ በእግዚአብሔር ልብ ውስጥ ከዘላለም ጀምሮ የነበርኩና ወደፊትም ወደ ዘላለም የሚሄድ ስለሆነ ዓለም ሳይፈጠር ነበርኩኝ፣ ዓለም ተፈጥሮ ዓለምም ደግሞ ተጠቅልሎ እኖራለሁ ብሏል።
እኔ እንደውም እድሜን ለምን ትናገራለህ ይሉኛል። እኔ I'm open፣ 36 ዓመቴ ነው። እና ግን ያው ብዙ ጊዜ እዚህ ሀገር እንደዛ አይጠብቁም። በተለይ እዚህ ሀገር ያሉ ሰዎች አያምኑኝም። እንደዛ 24፣ 25 ነው የምትመስለው ምናምን ይላሉ። ልጆች አሉኝ ስላቸው ደግሞ በቃ ይገረማሉ። በልጅነት አብረን እንድናድግ።
እርሷም እዛው የቀድሞ ሐዋርያት ቤተክርስቲያን ውስጥ እያለ ነው ያገባሃት ወይንስ?
አዎ፣ እዛ እያለ ነው። የፓስተር ልጅ ናት እሷ። አዎ፣ እሷም የፓስተር ልጅ ናት።
እና አብራችሁ ነው shift ያደረጋችሁት spiritual shift ኡን?
እንደዛ አይደለም። እንግዲህ እኔ አሁን ባለሁበት ነው፣ እሷ ላይ ደግሞ እሷ ባለችበት ነው ያለችው። እና እንግዲህ የጌታን ፈቃድ እንግዲህ አናቅም እስካሁን፣ ግን she's supportive with me፣ በጣም supportive የሆነች wife ናት። በአገልግሎቴ በተለያዩ ነገሮች ከጎኔ የምትቆም መልካም ሚስት ናት እና ያን ይመስላል።
እንግዲህ ለልጆችህም ለእሷም እንግዲህ ያለህን ፍቅር፣ አክብሮት የምትገልጥበት መልካም አጋጣሚ ነው የሚሆነው ይሄ እና ጌታ ሶስት ይህን በር ስለከፈትኩኝ።
ይባርክ ጌታ። Yeah፣ በጣም በጣም የምወዳት፣ የማፈቅራት፣ የማከብራት ባለቤቴ ህልዳና በቀለ ወይም ደግሞ በብዙዎች የሚጠሯት ሃፒ በሚል ነው። ደስተኛ ናት። ሁሌም ስታያት ፈገግተኛ ናት እና ሃፒ ብለዋታል በዛ ምክንያት ከልጅነቷ ጀምሮ። እና ለእኔም ደስታን የምትፈጥርልኝ መልካም ዘውዴ የሆነች ባለቤቴ ናት እና ስለ እሷም ጌታን እጅግ አድርጌ አመሰግናለሁ። ደግሞ ልጆቼም ጆሳያ እና ደግሞ ሁለቱ ደግሞ መንታዎች ናቸው፣ ዛክሪያ እና አሎና። እነሱም በጸሎት የመጡ ናቸው። መንታ እኔም ጋር እሷም ባለቤቴም ጋር በዘራችን ውስጥ የለም። እንወድ ነበረ መንታ። በሞኝነት ጠየቅን። ጌታ ደግሞ ያው ጸሎታችንን መለሰ። መንታ ልጆች አሉ ነው።
ጸለያችሁ? መንታ እንውለድ ብላችሁ ጸለያችሁ?
ከመጋባታችን በፊት እናወራ ነበር። እኔ ከልጅነት ጀምሮ ልጆቼ መንታ ሆነው፣ የሚገርም ነገር እኔ አሁን ወደ አሜሪካ እንደሚሄድ ምናምን አላውቅም፣ ግን በልጅነቴ መንታ ልጆች ይኖሩኛል፣ አንደኛው በእንግሊዝኛ አንደኛው በ Spanish የሚሰብክ ወንዶች ነው ሳስብ የነበረው። ግን ከዛ ከባለቤቴ ጋር በእጮኝነት ጊዜ እናወራ ነበረ እና ያንን ነገር ጌታ ሰምቶ የመጀመሪያውን expect አድርገን ነበር። የመጀመሪያው ሲመጣ አንድ ወንድ ሆነ። Okay፣ የጌታ ፈቃድ አይደለም ብለን ተውነው። እዛ ሁለተኛው እርግዝና ላይ ረስተነዋል። ለ checkup ስንሄድ መንታ ስትለን ትዝ አለን። በቃ እሷ ተሳቃ ነው፣ በቃ መንታ ልጆች ሲመጡ ይጨነቃሉ ብላ ዶክተሯ ስትነግረን እኛ ስንዘል ስናመሰግን ገረማት እና ከዛም በላይ ደግሞ ወንድና ሴት ሆኖ ማለት ነው። በጣም rare ነው ወንድና ሴት መንታ ሲሆን እና
በጣም በጣም። እና ይሄ twins በአብዛኛው ጊዜ የ identical twins ምናምን የሚባሉት በአብዛኛው ያው ሁለት ወንድ ሁለት ሴት እንደዛ እንደዛ ነው የሚሆነው።
Yep. እና በዚሁ አጋጣሚ ይሄ አዲሱ አልበም አልተሳሳትኩም ነው የሚለው ርዕሱ። ከእሱ ጋር አብሬ I'm Not Mistaken የሚል መጽሐፍ ጽፌያለሁ። አብሮ ወጥቷል። Already publish ሆኗል። Pre-order ለሚያደርጉ ሰዎች ማድረግ ጀምረዋል። I'm Not Mistaken ይላል። ይሄ የአልበም መጠሪያው አልተሳሳትኩም የሚለውን dedicate ያደረኩት ለሴቷ ልጄ ነው። በሴቷ ልጄ ህይወት ላይ ጌታ ብዙ ነገር አስተምሮናል። ብዙ challenge ኦች ነበሩብን፣ ግን በዛ challenge ኦች ውስጥ ጌታ አስተምሮን ያንን testimony እዛ መጽሐፍ ላይ ጽፌዋለሁ፣ አልተሳሳትኩም ብዬ ማለት ነው። Yeah፣ ምናልባት order ማድረግ ለሚፈልጉ ሰዎች ያው አንተ link ውስጥ ማስቀመጥ ይቻላል። Link ኡን አስቀምጥልሃለሁ፣ እሰጥሃለሁ፣ ታስቀምጥላቸው ዝማሬዎቹን። ይሄ መጽሐፍ ዝማሬያዊ መጽሐፍ ነው። ይሄ ሁለተኛ መጽሐፌ ነው። የአራተኛው አልበሜንም ሳወጣ ዝማሬዎቹ በምን መንፈስ እንደተጻፉ እግዚአብሔር መልእክትን ሲሰጠኝ ነው ወደ ዝማሬ የምቀይረው እና ከዝማሬዎቹ ጀርባ ያለውን መንፈስ በመጽሐፍ ከአልበም ጋር ያውጥቻለሁ ከዚህ በፊትም፣ አሁንም ደግሞ እንደዚሁ። ይሄ አልበም ደግሞ ከሌላው አልበም ለየት የሚልበት ነገር አለ። ምናልባት ስለሱ ከፈቀድክልኝ በአጭሩ መናገር እችላለሁ።
እንደገና ድገምልን፣ ምክንያቱም እንትን disconnected ሆነህ ስለነበር።
Okay፣ ምን ጋር ነው የተቋረጠብህ?
ዝማሬዎቹ የተጻፉበትም መጽሐፍም እሱን ነገር ሁለተኛ መጽሐፍ ነው ምናምን እያልክ ነበር መሰለኝ።
Yes, okay። ይሄ አምስተኛው አልበሜ ላይ መዝሙራዊ መጽሐፍ ጽፌያለሁ፣ I'm Not Mistaken የሚል፣ በእንግሊዝኛ ነው ይሄኛው። ግን አራተኛው አልበሜ ላይ ጌቴሴማኒ የሚለው አልበም ላይም ጌቴሴማኒ የሚል መጽሐፍ ጽፌያለሁ። ከዝማሬዎቹ ጀርባ ጌታ የሰጠኝን መልእክት፣ ለቤተ ክርስቲያን፣ ለሕዝብ የሰጠኝን መልእክት በመጽሐፍ ከዝማሬው ጀርባ ያለውን መንፈስ ጽፌያለሁ። ይሄኛውን መጽሐፍ ላይ I'm Not Mistaken የሚል መጽሐፍ ጽፌያለሁ። ይሄ አልበም የተሰራበትን ዓላማ፣ የሰራሁበትን አልበም ከአሁን ወዲህ አልሰራም ብዬ በአራተኛው ላይ አቁሜ ነበረ። ምን ሀሳቤን እንዳስቀየረኝ urgent የሆነ calling ከጌታ መጥቶ ነው ይሄን አልበም ለመስራት። አልበም ከአሁን ወዲህ አልሰራም፣ በቃ ከሰራው single ብቻ ነው በሚል ዘግቼ፣ ፋይል ዘግቼ በነበረበት ሰዓት ላይ ድንገት ነው last year መጨረሻ ላይ ለሚመጣው ዓመት በምጸልይበት ጊዜ urgent የሆነ calling በውስጤ ጌታ መጣ። አልበም መስራት እንዳለብኝ፣ 2024 2025 ከባድ የሆነ ዓመት እንደሚሆን ጌታ ነገረኝና ህዝቤ የሚጽናናበት ዝማሬ ያስፈልጋል፣ የሚሻገሩበት ዝማሬ ያስፈልጋል በሚል አልበሙ አብዛኛው በቃ የመጽናኛ አልበም ነው የሆነው። እና እንግዲህ ያልተሳሳትኩምም testimony ያለው፣ በዛ testimony የሚያልፉ ብዙ ሰዎች ይኖራሉ። መጽሐፉ ላይ ጽፌያለሁ እና እንግዲህ እናያለን። ጌታ ለበረከት ያደርገዋል ብዬ አምናለሁ።
አሜን። That's wonderful, that's wonderful። በጣም ደስ ብሎኛል ካሮልዬ። እንግዲህ link ኡን በዚሁ ፕሮግራም ላይ እንለቀዋለን። At the same time እንደገና ደግሞ ቻናል ውስጥ ገብታችሁ ሌሎችንም አገልግሎቶች እንድትካፈሉ አድማጭ ተመልካች ኢትዮጵያውያን ኤርትራውያንን በዚሁ ጋብዛለሁኝ። እንግዲህ ለመሰነባበቻ የሚሆነውን ነገር ሳንቀበል አንተወህም እና አልተሳሳትኩምን መስማት አለብን።
እሱን አሁን ልዘምረው?
ግድ ነው።
እሺ ፓስተር።
እሱኛውን እንሰማና በዚሁ የዛሬውን ፕሮግራማችንን ወደ መቋጨት እንሄዳለን። ስለነበረን ጊዜ እጅግ አድርጌ ጌታንም አመሰግናለሁኝ። አንተንም እግዚአብሔር አብዝቶ ይባርክህ። ቤተሰብህን፣ ልጆችህን ጌታ አብዝቶ ይባርክ። መልካም ቆይታ።
አሜን አሜን። እሺ፣ ምናልባት mic ን ከዘጋት feedback እንዳያስቸግረኝ mic ን mute ካረገ። Yep, clear ነው።
ምናልባት በዚህ ሰዓት ላይ እየተከታተላችሁ ያላችሁ፣ ይህንም ዝማሬ የምትሰሙ፣ ከድምፅ የተጽዕኖ ስር ያላችሁ ሰዎች ሁሉ ከዚህ ዝማሬ የተነሳ መንፈስ ቅዱስ ልባችሁን እንዲደግፍ፣ እንዲፈውስ በመጸለይ ይህን ዝማሬ ያገለግላችኋለሁ። አንዳንዴ በህይወት ጎዳና ውስጥ ስናልፍ በህይወታችን ጎዳና ውስጥ የሚመጡ ጉዳዮች ይኖራሉ፣ challenge ኦች ይኖራሉ። እነዛ challenge ኦች ለምን እንደመጡ መልስ የማናገኝላቸው ነገሮች ይኖራሉ። ለጥያቄዎቻችን መልስ የማናገኝባቸው፣ ነገር ግን በእነዛ ነገር ውስጥ እንድናልፍ የጌታ ፈቃድ ሆኖ በዛ ነገር ውስጥ እንድንሰራ ይሆናል። ዘግይተን መልስ ልናገኝበት እንችላለን። ደግሞ እስከ ህይወታችን ፍጻሜ መልስ ላናገኝበት እንችላለን። እስቲ በዚህ መንፈስ ሆናችሁ ይህን ዝማሬ ስሙ።
አንዳንድ ጊዜ በሕይወት ጎዳና ስፈተን ይከብድና የማደርገው ሳጣ ግራ ስጋባ ምግቤ ሲሆን እንባ ስጠራጠር መኖሬን ላፍታ ስላለ ወይ ጌታ የትላንቱ እምነቴ ሲጠፋ የኪዳኔ ተስፋ። ኦ አንዳንድ ጊዜ በሕይወት ጎዳና ስፈተን ይከብድና የማደርገው ሳጣ ግራ ስጋባ ምግቤ ሲሆን እንባ ስጠራጠር መኖሬን ላፍታ ስላለ ወይ ጌታ የትላንቱ እምነቴ ሲጠፋ የኪዳኔ ተስፋ አለው ልጄ ብለህ ደጋግፈህ አቁመህ እጄን በእጅ ይዘህ አየው ታማኝ ሆነህ። አለው ልጄ ብለህ ደጋግፈህ አቁመህ እጄን በእጅ ይዘህ አየው ታማኝ ሆነህ። ታማኝ ነህ በማለቴ፣ ታማኝ ነህ በማለቴ፣ ታማኝ ነህ በማለቴ፣ ታማኝ ነህ በማለቴ አልተሳሳትኩም አላጋነንም አተረፍኩ እንጂ አልከሰርኩ። አልተሳሳትኩም አላጋነንም አተረፍኩ እንጂ አልከሰርኩ። አልተሳሳትኩም አላጋነንም አተረፍኩ እንጂ አልከሰርኩ። አልተሳሳትኩም አላጋነንም አተረፍኩ እንጂ አልከሰርኩ።
ወገኖቼ፣ ቅድም እንዳልኳችሁ በሕይወታችን ጎዳና ውስጥ የሚገጥመው ነገሮች አናውቅም። እንዳልኳችሁ አንዳንዴ በጌታ ፈቃድ የተነሳ እነዛ ነገሮች ይመጣሉ። አንዳንዴም ደግሞ ከስጋችንም ድክመት የተነሳ ይመጣል። ከጠላትም ውጊያ የተነሳ ነገሮች ይመጣሉ። ቅድም ስናገር እንደነበረው ልጆቼ፣ መንታ ልጆቼ እንዲህ በጸሎት ጌታ ሰምቶ የተሰጡን ልጆች ናቸው። እኛ በምስጋና ውስጥ እያለን after 2 years በኋላ notice ያደረግነው አንድ ከባድ፣ እንደ ወላጅ ከባድ የሆነ ነገር፣ የሚያስጨንቅ ነገር ገጥሞን ነበረ። እና ሴቷ ልጃችን ከመንታዎች ውስጥ ትንሽ special need መሆኗን notice አደረግን። ምንድነው speech delay እና social skill delay መሆኗን diagnosed ሆና ያንን ነገር ለመቀበል በጣም ተቸግረን ነበር። እኔም በግሌ የተፈተንኩበት ነገር ነበረ። ለምን ብዬ ጌታን የጠየቅኩበት ሁኔታ ውስጥ ነበረ እና ለዛ ነው።
አንዳንድ ጊዜ በሕይወት ጎዳና ስፈተን ይከብድና የማደርገው ሳጣ ግራ ስጋባ ምግቤ ሲሆን እምባ ስጠራጠር መኖሬን ላፍታ ስላለ ወይ ጌታ የትላንቱ እምነቴ ሲጠፋ የኪዳኔ ተስፋ አለው ልጅ ብለህ ደጋግፈህ አቁመህ እጄን በእጅ ይዘህ ታማኝ ሆነህ አለው ልጅ ብለህ ደጋግፈህ አቁመህ እጄን በእጅ ይዘህ አየው ታማኝ ሆነህ ታማኝ ነህ በማለቴ፣ ታማኝ ነህ በማለቴ፣ ታማኝ ነህ በማለቴ፣ ታማኝ ነህ በማለቴ አልተሳሳትኩም፣ አላጋነንኩም፣ አተረፍኩ እንጂ አልከሰርኩም። አልተሳሳትኩም፣ አላጋነንኩም፣ አተረፍኩ እንጂ አልከሰርኩም።
ከብዙ እንባና ጸሎት በኋላ ጌታ ጣልቃ ገባ። በሚገርም ሁኔታ በልጃችን ሕይወት ላይ ትልቅ change
Wow፣ የሚገርም ነገር ነው ያካፈለን ወንድማችን ካሮል። በጣም ከባድ ነው። Especially በልጆች በቤተሰብ በኩል የሚመጣ ፈተና እና ተግዳሮት በጣም ከባድ ነው። ካሮል፣ የእግዚአብሔር አምላክ ይባርክህ። እንግዲህ በ system ምክንያት disconnected ሆነናል። በሚቀጥለው ጊዜ ደግሞ more detail ነገሮችን እንደምታካፍለን እናምናለን። መልካም ቆይታ ይሆንላችሁ። ሁላችሁም ደግሞ ፕሮግራማችንን subscribe በማድረግ፣ share በማድረግ፣ ለብዙ ሰዎችም እንዲደርስ ቪዲዮዎቹን like በማድረግ አብራችሁን ሁኑ። ጸጋ ይብዛላችሁ። መልካም ቆይታ። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ሻሎም።